ሰላም፣ እንዴት ናችሁ? ተመልሻለሁ። MBM Media House አብርሃም ነኝ። እንደምን ቆያችሁ? ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እንደተለመደው ብዙዎቻችሁ በ comment ም በውስጥም በቴሌግራም account እየገባችሁ አናግራችሁኛል እና እንግዲህ ጥሩ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮአችን እንግዲህ የዛሬው ትምህርታችን የሚሆነው ስልጠና በሉት፣ እንግዲህ የዛሬው ስልጠናችን የሚሆነው ልበላችሁ፣ ምክንያቱም በትኩረት አድርጌ አንድን website ብቻ ያሳየው ስለሆነ ስልጠና ማለት እንችላለን። ምክንያቱም ነገሮችን ያው ገርጨፍ ገርጨፍ ሳይሆን በዝርዝር እያሳያቸው ስለሆነ በእርግጥ ሙሉ ነክቻለሁ ማለት አልችልም። ነገር ግን በመጠኑም ቢሆን ግን የፈለግኳቸውን የተመረጡትን title ኦች ክፍሎች ይዤ በነዛ ላይ በትኩረት ሰርቼ በትኩረት አቅርቤ ያለው መረጃ ብዬ አስባለሁ። ያው የቀሩ ብዙ ክፍሎች ይኖራሉ። አሁን Binance ውስጥ ብዙ part ኦች አሉ። ብዙ ብዙ በጣም ብዙ የምታዩቸው screen ኑ ላይ የምታዩቸው ሁሉ እነዚህ በጣም ብዙ ነገሮች አሉና እዚህ ውስጥ ብንገባ፣ እዚህ ውስጥ እንደምታዩት እዚህ ውስጥ ብንገባ ብዙ ነገር አለ። እዚህ ላይ ብንገባ ብዙ ነገር አለ። እዚህ square ውስጥ ብዙ ነገር አለ። እዚህ ውስጥ ብዙ ነገር አለ። ሌላም ደግሞ እዚህ setting ውስጥ እነዚህ እነዚህ ነገሮች አሉ። እያንዳንዱ ነገር ማወቅ ያስፈልገናል። በደንብ መስራት ካለብን እያንዳንዱ ነገር ማወቅ አለብን። ምክንያቱም ብዙ እድሎች ስላሉ ማለት ነው። Binance ብዙ ነገሮች ያቀርባል። አንደኛ Binance ላይ እንግዲህ ከትርፍ ከንግድ ማለት ከ trade በተጨማሪ የምንሰራው ሌላ ሽልማት ራሱ አለ። ብዙ ነገሮች። የሚገርማችሁ ነገር አንድ ሰው invite ባደረገ $100 ይሸልማል። እንደዚሁ ደግሞ gift የሚሰጣጣት አለ። ደግሞ እንደዚሁም ብሎ ሰዎች ዝም ብለው gift ይለቃሉ ለባለዕድሉ ብለው ማለት ነው። እንደዚሁ Binance ላይ ያሉ ሰዎች ማለት ነው። እናንተ ገብታችሁ እዛ gift ኡን አጋጣሚ ካገኛችሁት፣ ሳይቀድሟችሁ፣ ሌላ ሰው ሳይቀድማችሁ ካገኛችሁ claim ማድረግ ትችላላችሁ። እና እንደዛ ብዙ ነገሮች አሉት። Scholarship ራሱ ይሰጣል። የሚገርማችሁ ነገር scholarship አሁን እኔ ሞልቻለሁ። በቴክኖሎጂ ዙሪያ scholarship ይሰጣል። በ data science፣ በ cyber security። እዚህ ውስጥ ገብታችሁ አሉ notification ሲመጣላችሁ እያንዳንዱ notification አትንሱት። አሁን እዚህ ጋር አሁን price alert ነው፣ ሰባት አለ፣ ሰባት notification አለ እና እንደዚህ እየገባችሁ እዩ ማለት ነው። እና ዛሬ ላሳያችሁ የፈለግኩ ምንድን ነው፣ በጣም ወሳኝ የሆነ part ነው ማሳያችሁ ዛሬ። እስካሁን ካየናቸው ክፍሎች ከነ spot trading፣ ከነ P2P trading፣ ከነ copy trading አላሳያችሁ መሰል አይደለ? Okay፣ ሌላ ቀን አሳያችኋለሁ። እና ከነዚህ ሁሉ ወሳኙና በጣም ከፍተኛ የሆነ ትርፍ የሚያስገኝ ነገር ግን ደግሞ ካልቻልንበት ከፍተኛ የሆነ ኪሳራ የሚያደርስ part ነው ማሳያችሁ። ምንድን ነው? በጣም አደገኛ part ነው። ይሄ part አደገኛ part ነው። የምሬ ነው የምላችሁ። Margin trading ይባላል። እስኪ ስለሱ በደንብ በ detail እናያለን። Margin trading እንግዲህ ማለት ምንድን ነው? ብድር Binance ራሱ ብድር አበድሮን በብድሩ ሰርተንበት፣ ተበድረን ሰርተንበት እዛው ከፍለን የምንወጣበት system ነው። ባለን ማለት ነው። ያለን balance አይቶ ይህን ያክል እጥፍ ላበድርህ፣ አሁን ባለ margin status መሰረት ይህን ያክል ዶላር ልትበደር ትችላለህ ብሎ ያበድረናል። ያን ብድር ይዘን ሰርተን አትርፈን መመለስ የምንችልበት system ነው። እንግዲህ ዛሬ ቪዲዮ ትንሽ ረዘም ሊል ይችላል። በተቻልኩ መጠን ለማሳጠር እሞክራለሁ። ስለዚህ በቀስታ በእርጋታ አድምጡኝ። በስርዓት እያንዳንዱ ቪዲዮ እስከ መጨረሻ ድረስ እያንዳንዱን ተከታትላችሁ በስርዓት ከጨረሳችሁ በደንብ ይገባችኋል። ወደ ትምህርቱ ስንቀጥል እንግዲህ home ላይ ነው ያለሁት። እንግዲህ Binance home ማለት እንግዲህ dashboard ማለት ነው። Dashboard ነው የምታዩት እንግዲህ እንደገባን የምናገኘው ማለት ነው። እንደምታዩት $67 አለኝ አሁን USDT፣ 67 USDT አለኝ አሁን። አሁን today's PnL ይላል እዚህ ጋር እንደምታዩት እችን በ blue ላድርግላችሁ እና አያችሁ የዛሬው ትርፍህ ማለት ነው። Profit and loss ማለት ነው። PnL ማለት profit and loss ማለት ነው። እና እዚህ ጋር እንደምታዩት እቺ negative 3.05 ዶላር ነው። 3.05 ዶላር ቀንሻለሁ ከትናንት ነው፣ በ24 ሰዓት ውስጥ ማለት ነው። በ24 ሰዓት ውስጥ ያገኘው ትርፍ ነው ይሄ። Negative ከሆነ ወርደናል ማለት ነው። Positive ከሆነ ትርፍ ያገኘነው ትርፍ አግኝተናል ማለት ነው። Loss ማለት profit እና loss ማለት ነው። ስለዚህ profit ትርፍ ነው፣ L negative ነው። ስለዚህ ይሄን በዚሁ እግር መንገድ እናሳይቻችሁ ልለፍ ብዬ ነው። እና በአጭሩ ወደ ስራው ልውሰዳችሁና አሁን ቀጥታ ማድረግ የምንችለው ግን በሁለት አይነት መንገዶች መግባት እንችላለን። አንደኛ እዚህ ጋር trade፣ እንግዲህ ስልካችሁ ይሄ አሁን የማሳያችሁ ኮምፒውተር ላይ ነው። ስለዚህ እናንተ ስልካችሁ ላይም ተመሳሳይ ነው። ልክ እዚህ ጋር trade የሚለው ስትገቡ margin ይመጣላችኋል። ስለዚህ ይሄን ነክታችሁ ለምሳሌ ላሳያችሁና እዚያ በኋላ ይመጣላችሁ። ለምሳሌ እንደ አጋጣሚ margin ስትሉት አንዱንም ያመጣላችሁ። እዚህ ጋር የምታዩት አሁን ይሄ የትኛውን ጥንድ ነው ያመጣው? DF የሚባለው ከ USDT በ USDT DF with USDT ነው፣ USDT ነው አሁን እያወዳደረው ያለ። ይኸው እንደምታዩት፣ ይኸው እዚህ ጋር የምታዩት DF ነው። አሁን ይሄ የ DF graph ነው። ይሄ DF ቅድም ስሰራ ስለቆየው የእሱን graph ነው የሚያሳየኝ እና የእሱን አሁን እንዳጋጣሚ ማለት እንደ በ default ስለሚያመጣው፣ በ default recently የተጠቀምነው ስለሚያመጣው በዚህ መልኩ መግባት ትችላላችሁ። በዚህ ገብታችሁ ከዛ በኋላ እናንተ ምርቱን ትመርጣላችሁ ማለት ነው። እዚህ ጋር ማለት ነው። ወይ Alts ወይ BTC ም ከፈለጋችሁ በዚህ ውስጥ መጣችሁ ለምሳሌ እዚህ ጋር መጀመሪያ ይህን USDT ታደርጉትና USDT ታደርጉትና USDT with እንደማለት ነው ይሄ። ከዛ በኋላ አሁን እዚህ ጋር ለምሳሌ ACT ን ብፈልግ እዚህ ጋር የምታዩት እንግዲህ ACT ነው አይደለ? ይኸው ACT ን ብፈልግ ይኸው ACT with DST ያደረገልኝ። ስለዚህ እኔ ACT መስራት ብፈልግ እዚህ ነው መልኩ መሰራ ማለት ነው። ሌላ መፈለግ ADA ብፈልግ ምናምን ብፈልግ እዚህ እሰራለሁ። ነገር ግን እኔ ብዙን ጊዜ የምጠቀመውን ነው ማሳያችሁ። እንደ ባለፈው እንዳሳያችሁ እንግዲህ ብዙን ጊዜ የምጠቀመው ይሄኛውን ሳይሆን ወደ ኋላ ልመልሳችሁና እንደምታዩት እንግዲህ እዚህ ጋር ወደ ኋላ ተመልሼ dashboard ላይ ገባና እኔ ብዙ ጊዜ የምጠቀመው ምንድን ነው፣ እዚህ የተመቹኝ መርጬ እንዲገባ ነው። እዛ ጋር እንግዲህ ራሱን የሚያስመርጠኝ በ alphabet ስለሚያመጣው የምፈልገውን ነገር አላገኘውም። ስለዚህ እኔ የምፈልገው አሁን ለምሳሌ የለመድኳቸው አሁን holding ማለት እኔ balance ያለኝ ናቸው። አሁን Zen ላይ 0.46 balance አለኝ። USDT 66.63 አለኝ። DF 0.28 ዶላር አለኝ። CTXX 0.24 አለኝ። ለይኛው የምታዩት የ CTXX ዋጋ ነው፣ የሚመነዘርበት ዋጋ ነው እንጂ አሁን ያለኝ balance ኡ ከስር ያለችው ናት እና amount ይሄ የምታዩት amount ስለሆነ ማለት ነው። Cost ኡ ዋጋው እዚህ ጋር ነው እንደምታዩት እና ይሄኛው 0.775 የምታዩት ለምሳሌ DXA ነው አይደለ? DXA 0.13 ነው የኔ አሁን እኔ ያለኝ balance፣ ግን በ DXA ግን ሲመነዘር 0.014 ነው። አሁን ይሄን ከ USDT አንጻር እየመነዘረው ነው እና እንደዛ ነው። ስለዚህ እነዚህ አሉ። Hot ላይ ይገባለሁ የምፈልገው ነገር ለማግኘት ማለት ነው። እንግዲህ የምፈልገውን መስራት የምፈልገውን crypto ለማግኘት hot ላይ ገባና ለምሳሌ ይሄን ላይ አየዋለሁ፣ ግራፉን አካሄድ አየዋለሁ። ይሄን ዝም ብዬ አይደለም ብገዛው፣ ግራፉን አካሄድ አይቼ ነው እንጂ ዝም ብዬ አይደለም። ADA የሚለውን ማለት ነው ADA። እንግዲህ እንደምታዩት ADA መጣ። ይህን ግራፉን ጠበብ ሳደርገው እንግዲህ ይኸው እንደምታዩት ሲወጣ ነበረ። አሁን ግን እየወረደ ነው። ይኸው እየወረደ ነው። እስከ መቼ እንደሚወርድ አናውቀውም። ሲወርድ ብንገዛው ጥሩ ነው። ሲወርድ ብንገዛው ጥሩ ነው። ግን ደግሞ ወርዶ ወርዶ መጨረሻ ላይ አናውቀውም። ምናልባት እንደው ልገምት ካልኩኝ ምናልባት እስከዚህ ሊወርድ ይችላል ብዬ ልገምት እችላለሁ። ነገር ግን ግምት ነው ይሄ እንጂ እርግጠኛ አይደለም ስላልሆንኩኝ አይገዛም። ልክ እንደዚህ ወርዶ ወርዶ ትንሽ ገደም ማለት ይጀምራል። ለመውጣት ሲያስብ ልክ እንደዚህ ሁሉ ማለት ነው። ልክ እንደዚህ አሁን ይሄ ወጦ ወጦ መውረድ ሲጀምር ልክ እንደዚህ ገደም ታች ላይ ተደላድሎ ቆይቶ እንደወጣ ዙሮ ይሄን ይጠብቃል ማለት ነው። ስለዚህ አሁን ይሄን አልገዛውም፣ እዚህ ላይ አልሰራም፣ invest አላደርግም እዚህ ጋር ማለት ነው። ስለዚህ ይሄን አጠፋዋለሁ። ADA አይሆነኝም ማለት ነው፣ አልሰራም። APT ን አየዋለሁ፣ ይሄንም አየዋለሁ፣ ይሄን እና ወይም ደግሞ እዚህ ጋር new listing ኦች በጣም risk አላቸው እንጂ እነዚህ አሪፍ ናቸው። New listing ኦች ለምሳሌ እነዚህ new listing ኦች እንግዲህ Usual፣ Pengu፣ አንሽካት፣ ቫና ምናምን በቅርብ ጊዜ የተለቀቁ ናቸው። በቅርብ ጊዜ list የተደረጉ ናቸው ማለት ነው። አሁን ለምሳሌ Usual ን ብናየው እንግዲህ እንደምታዩት ይሄ ነው እንግዲህ Usual ማለት እንደምታዩት ግራፉ እየወጣ ነበር፣ አሁን እየወረደ ነው። ስለዚህ ይሄን አሁን ይሄን ራሱ መግዛት ይከብዳል። አሁን ይሄ ነው ብሎ መተንበይ ዋጋውን ገበያውን ስለሚከብድ ማለት ነው። ምናልባት እዚህ አካባቢ ቢሆን ይጨምራል ብዬ አስቤ ገዛው ነበር። ወይም ደግሞ እዚህ አካባቢ ቢሆን ሳገኘው እየጨመረ መጨመር ሲጀምር ገዛው ነበር እዚህ አካባቢ ቢሆን ራሱ። እና አሁን ይሄን ይመስለኛል እንደዚህ ልክ እንደዚህ ይወርዳል ወይም ደግሞ ታች ሊመለስ ይችላል ወይ ደግሞ ላይ ሊመለስ ይችላል፣ አይታወቅም። ስለዚህ ይሄንን መግዛት አልፈልግም። ስለዚህ አጠናዋለሁ፣ ይሄንም እተወዋለሁ፣ ሌላ እፈልጋለሁ። አሁን ደግሞ ሌላ እስኪ DF የሚባለውን ልየው። ይሄ አሁን መውጣት እየጀመረ ነው። ሲወጣ ቆይቶ መውረድ ጀመረ። ግን ደግሞ ልክ እንደዚህ ሆኖ ደግሞ ዞሮ ሊወርድ ይችላል። አሁን ይህም አይታወቅም፣ እንዲሁ ሊገመት አይቻልም። በእርግጥ እስኪ ይሁን ካለም ይሆናል፣ ችግር የለውም። ይሄ ነው ብሎ የሚገመት ነገር ቢኖር አሪፍ ነበረ። እዚህ ጋር እንደምታዩት እንግዲህ AGLD ይሄ ነው። አሁን ይሄን እንግዲህ ጠበብ አድርጌ ሳየው እንግዲህ አሪፍ ሁኔታ ነው ያለው። በእርግጥ ወጦ ወጦ ወርዶ ዞሮ ዞሮ መውጣት ሊጀምር የሆነ ነገር እየሰራ ነው፣ ወይ ደግሞ ሊወርድም ይችላል። በእርግጥ ግን ምናልባት ይወጣ ይመስለኛል። ልክ እንደዚህ ባይሆንም ይወጣ ይመስለኛል። እና እንትኑን አየዋለሁ መጠኑ ምን ያክል አሁን ትርፉን የሚወስንልን ምንድን ነው ነው። አሁን ይሄ ከ1.660 እስከ 70 ድረስ አሪፍ እንትን ነው፣ በ square ኡ ያለው ርቀት ማለት ነው። አሁን በዚች square እና እሺ እንደምታዩት እንግዲህ እዚች square ናት። እቺ square square ነገር አለት አይደለ? Rectangle rectangle፣ በዚች rectangle ልዩነት ያለው ርቀት ይወስነዋል። 68 66 በሁለት ነው ልዩነቱ እና አሪፍ እንትን ነው። በእርግጥ ብዙም አይደለም ግን ደግሞ ያው ደህና ነው ብዬ አስባለሁ። አሁን የኛን በጣም high risk ያለው ነው አይደለም የሚለውን የሚወስንልን ይሄ ነው። በዚህ ክፍተት ያለው ከጨመረ በጣም high risk ነው፣ high ከፍተኛ ትርፍም አለው። አሁን ይሄ 1.61 1.61 1.64 እስከ 1.66 ማለት በጣም ዝቅተኛ ነው፣ ሁለት ነው። አሁን ሳጠባው ራሱ 64 66 ይኸው ሳሰፋው ደግሞ zoom ሳረገው ደግሞ እየጠበበው ይሄዳል እና 63 64 65 እያደረገው ይሄዳል። እናንተ የምታዩት ምንድነው? ዋናው አሁን ይሄ እዚህ ከፍታውን ነው። ከዚህ እስከዚህ ያለውን ከፍታ አጠቃላይ ከዚህ ከ1.7 እስከ 1.58 ድረስ ነው እና ብዙም ርቀት የለውም። እና ይሄ ምንድነው የእኛን እንትን የሚወስልልን ነው፣ risk ደረጃዎችን የሚወስልልን ነው። እዚህ ታች ታዩታላችሁ ደግሞ risk ያላቸው balance ኦች እንትኖች ከሆኑ እዚህ ጋር ታዩታቸው ያላችሁ። በዚህ ጋር ለምሳሌ እዚህ ጋር የሆነ ነገር ለጥፎ ታገኙታላችሁ። ምንድነው high risk ያለው እንትን ነው፣ high volatile risk ያለው እንትን ነው እና ተጠንቀቁ ምናምን የሚል ማስታወቂያ ታገኛላችሁ፣ risk ያላቸውን ማለት ነው። ስለዚህ እናንተን እነዛን አትግዟቸው። ለማንኛውም ይህን እስኪ እንግዛው ወይስ አይ እስኪ ሌላ አሁንም ሌላ ልውጣና እሺ DF አይሆንም። ሌላ ወይም ደግሞ top gainer ነው አይደለ? Top gainer ነው። Top loser ደግሞ አሁን እነዚህ በጣም አሁን በ24 ሰዓት ውስጥ የጨመሩትን ነው የማገኛቸው። በ24 ሰዓት ውስጥ ደግሞ በጣም ከፍተኛ የቀነሱትን ደግሞ ከፈለኩኝ እዚህ ጋር 24 hour change የሚለው በኮምፒውተር ከሆነ ነው። በስልካችሁ ከሆነ እዚህ ጋር top loser የሚል ታገኛላችሁ። ኮምፒውተር ላይ ግን top gainer ላይ ነው እንጂ top loser የለም። እና እኔ ግን በራሴ መንገድ እዚህ ጋር አገኘዋለሁ። ለምሳሌ እዚህ ጋር ቀስቷን እዚህ ጋር ስጫናት፣ ደግሜ ስጫናት በዚህ ይኸው አመጣልኝ። በ24 ሰዓት ውስጥ ከፍተኛ የቀነሰው ኪሳራ የደረሰ በዚህ ላይ ነው። ለምሳሌ CLB ይህንን ነው የቀነሱትን ምናልባት የተሻለ ዋጋ ካገኘው እነሱ ጋር መግዛት ስለምችል ማለት ነው። ዋናው እኛ ዋጋ መቀነሱ አለመቀነሱ አይደለም። እኛ ዋናው የትርፉ ለውጥ ምንድን ነው? እኛ ከገዛነው በኋላ ቀንሷል አልቀነሰም የሚለው ነው። እና ከገዛነው በኋላ ያለው እንጂ እስክንገዛ ድረስ ያለው ቢቀንስ ባይጨምር ባይጨምር ቢቀንስ ምን አገባን? ለምሳሌ ጤፍ 1000 ብር ገባ ተባለ፣ እኛ ካልገዛነው ምን አገባን አይደለም? ምንገዛ ሲሆን ነው የሚያሳስበን። ስለዚህ ከገዛነው በኋላ የሚጨምረውና የሚቀንሰው ግን እሱ ነው እኛን ሊያሳስበን የሚገባው። ስለዚህ አሁን ይሄ እንደምታዩት በጣም በዝግታ ነው የሚሄዱ። በጣም እነዚህ loser ኦች በነገራችን ላይ loser ኦቹ በጣም በዝግታ ነው የሚሄዱት። Balance ኣቸው ቶሎ ቶሎ አይንቀሳቀስም እና እዩዋቸው። አሁን አሪፍ ሁኔታ ላይ ይኸው እየጨመረ እየመጣ ነው። እዚህ ጋር ነበረ 0.64 ላይ ነበረ። ከዛ እሺ እዛ በኋላ ቀስ እያለ ወጥቶ 6 ይኸው ይጨምራል፣ ይወጣል፣ ትንሽ ይጫወትና ይወጣል፣ ትንሽ ይጫወትና ይወጣል። አሁን ትንሽ ተጫወተና ትንሽ ወጣ። አሁን ግን ትንሽ ወረደ፣ ዙሮ ወረደና ትንሽ ተጫወተ። አሁን ዙሮ ሊወርድ ነው ማለት ነው። ያችሁት ትንሽ ተጫውቶ ሊወርድ ነው ማለት ነው። ስለዚህ ይህን መገመት እችላለሁ። ምክንያቱም ልክ እስካሁን ድረስ ተመሳሳይ pattern መጣ። ይኸው ልክ እንደዚህ፣ ይኸው ልክ እንደዚህ መጣና ከዛ በኋላ አሁንም ሲጨርስና ግን በኋላ ወረደና ተጫወተ። ከዚች ዝቅ አለ። እስካሁን ከፍ እያለ ከፍ እያለ ነበር። አሁን ግን ዝቅ አለ። ስለዚህ መጠራጠር አለብኝ ማለት ነው። ይሄ ግራፍ አይሆነኝም። ስለዚህ ይሄን እተወዋለሁ። ሌላ እስኪ ወይም top gainer ላርገውና ወደ መሀል ልግባ። Gainer ላርገውና Z KGLD ሌላ ቫና ለምሳሌ ይሄን ቫና እስኪ ልየው። Okay እንግዲህ እኔ ይሄንም ማሳያችሁ ይሄ ግራፍም አሁን እየቀናሽ ነው። ምክንያቱም ልክ ይኸው እንደዚህ እየቀነሰ ደግሞ አሁን እችን ቀስት ሰርቶ አሁን ወታች ይወርዳል። እንደዚህ ልክ እንደዚህ ዘንግ ይወርዳል ወታች የታወቀ ነው። እና እንደዚህ አይነት ግራፎች አሁን ይሄን በነገራችን ላይ አሁን ይሄን ማሳያችሁ በፍጥነት ሰርቼ እናንተን ለማሳየት ነው እንጂ መስራት ያለባችሁ ምንድነው? ረዥም ጊዜ ነው፣ ረዥም ሰዓት የሚቆይ ገዝታችሁት መቆየት የምትችሉት፣ ዘግታችሁት መቆየት የምትችሉት የማሳያችሁ። እኔ ግን የማሳያችሁ አሁን ምንድነው ለችኮላ የሆነ ነገር ትንሽ አትርፌ ወይም ከስሬ ለማሳየት ነው። ስለዚህ ካተረፈኝ አተረፈኝ፣ ካሰረኝም ደግሞ ያው እንደዚህ ያከስራል ብዬ ሁለቱ አሳይቻችሁ እንዴት እንደሚከስር እንዴት እንደሚያተርፍ ለማሳየት ያክል ነው።
ስለዚህ እናንተ ግን ለረጅም ጊዜ መስራት የምትፈልጉ ከሆነ ይሄን graph በዚህ አይደለም የምታዩት። እኔ የማየው አሁን currently እየተንቀሳቀሰ ያለውን እንቅስቃሴ ነው። ነገር ግን ማየት ያለባችሁ ወደ ኋላ በስፋት አጠቦ ብዙውን የቀኑን ወይም የ hour ኡ ከፋፍሎ እንዳሳያችሁ እዚህ ጋር እነዚህ ጋር time አሉ። እዚህ ጋር time እና 1 second፣ 15 minute፣ 1 hour፣ 4 hour፣ 1 day፣ 1 week እያለ ያሳያል። ተጨማሪም እዚህ ጋር ደግሞ ቀስቶች አሉ። 1 second፣ 15 minute፣ 1 hour፣ 4 hour እና 1 minute፣ 3 minute፣ 5 minute፣ 30 minute፣ 22 hour እያለ ይከፋፍላቸዋል። እና በዚህም ከፋፍላችሁ ማየት ትችላላችሁ። ለምሳሌ እኔ 15 minute ላድርገው። 15 minute ባደርገው እዩት የሚያደርገው የሚያሳየኝን ጠቅልሎ ጨምቆ የሙሉውን ጨምቆ ያሳየኛል ማለት። ስለዚህ እኔ አሁን ለረጅም ጊዜ የምሰራት ከሆነ፣ ማለት ረዘም ላለ ጊዜ በደንብ መስራት የምፈልግ ከሆነ፣ ረዘም ላለ ጊዜ ትቼው ቆይቼ መስራት የምፈልግ ከሆነ፣ አሁን ቶሎ የማልፈልገው ከሆነ እና በዛ ላይ ትርፍ ማግኘት የምፈልግ ከሆነ በዚህ ነው የምናየው። በ15 minute አድርገን ወይም ደግሞ በዚህ ጋር 3 minute አድርገን ወይም 1 minute፣ 3 minute አድርገው። አዎ፣ 3 minute እናደርገው አሁን ትንሽ ሰፋ zoom ያደርጋታል። ለምሳሌ ይሄ ነው እንግዲህ። እሺ፣ 15 minute ላድርገውና አንድ ነገር ላሳያችሁ። ለምሳሌ አሁን ብዙ ጊዜ ማየት ያለባችሁ አሁን እች እንግዲህ እዚህ ጋር ብገዛው ነው። አሁን እዚህ ጋር ብገዛው እችን ቀስት ሰራ፣ አመጡ ወረደና እችን ቀስት ሰራ፣ ዞሮ ወረደና ትልቅ ቀስት ሰራ። አሁን ይሄን diagram ስታዩት እዩት፣ እችን በቃ እኩል ይሄ ተመሳሳይ pattern የሰራ ነው። ወደ ኋላም ብትሄዱ አሁን እዩት፣ እነዚህን ላሳያችሁ። ይኸው እችን ሰራና ወረደ፣ እችን ሰራና ወረደ፣ ተመሳሳይ pattern ሰራና ይህን pattern ለማየት እንዲጠቅማችሁ ነው በዚህ በደቂቃውን መጨምሩለት ማለት ነው። ወደ ኋላ ስትሄዱ አሁን ይሄ new listing ነው፣ new listing ነው። በነገራችን ላይ ቫና new listing ነው። እዚህ ጋር የጀመረ ገና መቼ ነው? በ16 ነው አሁን list የተደረገ ማለት ነው። ዛሬ 21 ነው በፈረንጆች፣ በ16 ነው list የተደረገ ማለት ነው። ስለዚህ አደገኛ risk ያለው እንትን ነው። ለምሳሌ ይኖረዋል አሁን ከስር ማስጠንቀቂያ። አሁን እኔ ለጊዜው ቶሎ ሰርቼ አሳይቻችሁ መውጣት ስለምፈልግ time በሚለው እሄዳለሁ ማለት ነው። Time ስትለው ስትሄዱ ይሄን current ያለችው እንቅስቃሴዋን ያሳያችኋል። ያው ነው በቃ የየሰከንዷን ማለት ነው። የየደቂቃ ወይም የየሰከንዷን ያለችውን time ላይ ያለችውን ማለት ነው። ስለዚህ ይህን አሁን ለመግዛት አልደፍርም ማለት ነው። እኔ ሌላ ልፈልግ፣ ምክንያቱም ከስሬ አላሳያችሁም የሚያተርፈኝ እንጂ። ለምሳሌ ይህን ብናየው አሁን ይሄም አሁን ደህና ነበር። አሁን እዚህ አካባቢ አግኝቼው በሆነ አሁን ይሄን ለመገመት ቀላል ነበርና እየወጣ ስለሆነ እገዛው ነበር። ነገር ግን አሁን ሲወጣ ቆይቶ ሌላ straight ሆኗል። አሁን ፊት ለፊት ቀጥታ አግድም ሆኗል እና አሁን ይሄንም እተወዋለሁ። HOT ውስጥ እንግዲህ APT እንየው እስኪ። አዎ፣ ይህም እንግዲህ ዞሮ ዞሮ እሺ፣ ይሄን እንግዛ በቃ ችግር የለውም። ምክንያቱም ወጦ ዞሮ ወርዷልና። እሺ፣ አሁን እንግዲህ እዚህ ገባን አይደለ? እንግዲህ አሁን ስራችን የሚሆነው ምንድን ነው? የምንሰራበትን coin ወይም ደግሞ ክሪፕቶ ከረንሲ መርጠናል። ስለዚህ ማንን ነው የምንሰራ? DF ነው ማለት ነው። DF እዚህ ጋር ያው DF ነው። ስለዚህ አሁን ቀጣይ የሚገባን ምንድን ነው? እንደምታዩት እንግዲህ ለሰራ ነው። እንግዲህ እዚህ ጋር balance ላስተካክል ነው። Leverage ሳስተካክል 74 ዶላር አለኝ፣ 74 ዶላር አለኝ እያለኝ ነው። እዚህ ጋር እስኪ እንየው። ቅድም ሰርቼ ትንሽ ያገኘኋት ናት እቺ 74 እንጂ 54 ነው የነበር ቅድም እንዳያችሁት። እንግዲህ 74 20 አሁን ትንሽ አግኝቼ ነው። ያው እየጨመረ ነው እንግዲህ አሁን ዞሮ ዞሮ አሁን እዚህ ጋር ይህን leverage አስተካክላለሁ። Leverage ሳስተካክል እንግዲህ ያለሁት ምንድነው? Spot ነው። ግን እኔ የምፈልገው cross ማድረግ ነው አይደለ? Margin cross ነው። Margin cross ማለት እቺ ናት። Cross እቺን ነው እዚህ ጋር የምታደርጓት ወይም ደግሞ isolated margin cross። ሁለት አይነት አሰራሮች margin cross፣ margin trading ውስጥ ሁለት ስሮች ሁለት እንትኖች አሉ። Cross እና isolated የሚባሉ ማለት ነው። Cross እና isolated ናቸው። ብዙ ጊዜ እናንተ cross ስሩ፣ isolated ትንሽ ወሰብሰብ ያለ ነው። ሌላ ጊዜ እንግዲህ በስፋት እንመጣበታለን። ለአሁኑ ግን cross ነው የማሳያችሁ። የተለየ ነገርም የለውም። ትንሽ isolated ወሰብሰብ ስለሚል ነው እንጂ እና cross ነው የምንሰራው አሁን። ስለዚህ cross trading፣ cross margin cross trading፣ ይሄ ቅድም እንግዲህ buy sell buy sell ያልኩበት ነው። እንግዲህ cross margin ላይ buy sell buy sell buy sell ወዲያውኑ ሲወርድ እንደ መውረድ ሲል ካልሸጥነው በጣም ያስበላናል እና ለዛ ነው buy sell buy sell ያልኩት። እሺ፣ እና እዚህ ጋር ምንድን ነው አሁን? እሺ፣ እንግዛ እንበልና እንግዲህ cross ስትገቡ ቀጥታ የምታገኙት ምንድን ነው? ይሄን ነው። Cross ከገባችሁ በኋላ ልክ እንደ spot ሁሉ limit፣ market፣ stop limit አለ። Stop limit ውስጥ ደግሞ stop limit አለ፣ stop market አለ፣ no እኮ አሉ። ስለዚህ እንግዲህ እናንተ market cross margin ላይ market አይታሰብም። Market trading እንዳታስቡት። ይኸው market trading እዚህ ጋር ገዝታችሁ ብትገቡ ያከስራችኋል ማለት ነው። አይ borrow ነው። አሁን market አድርጌ borrow ብል እዚህ ጋር የምበደርበት ነው። እዚህ ጋር normal ሳልበደር የምሰራበት ነው። ባለኝ balance ያለኝ ዜሮ ነው፣ የለኝም። እስኪ ያለኝ balance የለም። አሁን ዜሮ ነው። እዚህ ጋር cross ጋር የለኝም ማለት ነው። Limit okay፣ ጥሩ። Spot ላይ አሁን ስንት አለኝ? Spot ላይ ይኸው 74 ዶላር አለኝ። Spot wallet ነው። አሁን wallet ያለ spot wallet ነው። ስለዚህ እኔ አሁን በዚህ ባለሁበት spot trading ማድረግ መስራት እችላለሁ። ነገር ግን የምፈልገው cross trading ነው። Margin trading cross trading ማለት ነው። ስለዚህ cross ላይ አደርገዋለሁ። Cross ላይ አድርጌ ምንም balance ከሌለኝ balance አመጣለሁ ማለት ነው። ከማን balance ከማን አመጣለሁ? ከ spot wallet አመጣለሁ። ስለዚህ ይሄን የተለመደው transfer እዚህ ጋር ይታያችኋል። Transfer ታደርጋላችሁ። Transfer የምትለው ስትጫኗት ይሄን ያመጣላችኋል። እዚህ ጋር ከማን ወደ ማን የሚለውን ታዩታላችሁ። እዚህ ጋር fiat and spot ነው ወይስ ከማን ነው የሚለውን እዚህ ጋር ትመርጣላችሁ። ወደ ማን to what cross margin coin ትመርጣላችሁ። እዚህ ጋር amount ትመርጣላችሁ። ስለዚህ ይህን መሰረት በማድረግ እዚህ ጋር እመርጣለሁ ከማን እንደማመጣው። መጀመሪያ ከዚህ ጋር ፊያት ላይ ካለኝ check ላድርግ። እዚህ ጋር መጀመሪያ coin እመርጥለታለሁ። ማን ነው የማመጣው? እኔ USDT ያለኝ አይደለ? USDT ብዬ search አደርጋለሁ። USDT ስለው እቻ USDT Tether አስምትለው ትመጣለች። እችን እነካትና ከዛ በኋላ amount fiat ላይ currency ላይ ካለኝ ያመጣልኛል። Max የሚለውን ጫናለሁ። Maximum ስለው የለኝም፣ ፊያት ላይ የለኝም ማለት ነው። ስለዚህ ከየት አመጣለሁ? ከ funding ካለኝ funding wallet ላይ ካለኝ አመጣለሁ። Funding max 75 አለኝ። አያችሁት? ሙሉ ሙሉ 75 ላይ 75 ሁሉ እዛ ነው ያለ ማለት ነው። ስለዚህ እዚህ ጋር 75 ይላል። እኔ 70ውን ላምጣው፣ 50ውን ላምጣው፣ በ50 ለስራ ማለት ነው። 50ውን ላምጣውና ወደ ማን ወደ cross margin እዛ confirm እለዋለሁ። አሁን wallet እየቀየርኩ ነው እንጂ እየሰራው አይደለም። Wallet ኡ ቦታውን እየቀየርኩ ነው፣ account ኡ የተቀመጠበት ማለት ነው። ጥሩ። አሁን cross ላይ ቅድም ዜሮ ነበር ያለ፣ ይኸው አሁን 50 አደረገልኝ። 49.8 አደረገና 50 approximately ቀረጥ ቀርጦ ማለት ነው 50 አደረገልኝ። ስለዚህ አሁን እናንተ እንግዲህ አሁን አልተበደርኩም። አሁን እኔ transfer ነው ያደረኩት። አሁን እንግዲህ ልበደር ነው። ስበደር እዚህ ጋር ገባለሁ። Borrow repay የሚል አለ። Borrow repay የሚለውን ስትገቡ እዚች ጋር zoom ላድርግላችሁና ይኸው borrow repay ይላል። እችን እነካታለሁ። Borrow ትሉና cross account ነው isolated ነው ይላል። ሁለት ቅድም እንዳሳያችሁ እንግዲህ margin trading ላይ ሁለት አለ፣ cross trading እና isolated trading የሚባለው እና እናንተ cross ኡን ስሩ ለጊዜው ማለት ነው። Isolated ን በደንብ ሌላ ቪዲዮ እስክሰራላችሁ ድረስ ትንሽ ከበደ ስለሚል ማለት ነው። ሌላም ነገር ስላለ ስለዚህ cross በቂ ነው ብዬ አስባለሁ። የዚህ ያክል isolated አያስፈልገንም። ስለዚህ እኔ cross ን እመርጣለሁ ማለት ነው። Cross ለውና እንግዲህ ገና ስንገባ እንደ ጀማሪ ስንበደር 3 እጥፍ ነው የሚያበድረን። ቀጣይ ልምድ እያያዝን ስንመጣ ያለን level margin level የሚባል አለ፣ ደረጃ የሚሰጠን ደረጃ እና margin level ኣችን አይቶ አንድ ነጥብ ምናምን 1 ነጥብ ምናምን ከሆነ level ኣችን margin level ኣችን 5 እጥፍ ያበድረናል። ለምሳሌ 3 እጥፍ ማበደረን ማለት 50 ዶላር ቢኖረኝ አሁን ሶስት እጥፉ ስንት ነው? 150 ማለት ነው። ስለዚህ 150 ያበድረኛል። ስለዚህ እኔ በ200 ዶላር እሰራለሁ ማለት ነው። 150 እና የራሴን 50 ጨምሬ። ስለዚህ ይሄ ነው እንግዲህ አሁን እኔ አሁን 10 እጥፍ ደርሻለሁ። የምታዩት 10 X ነው የሚለው ይህ ምንድን ነው? 10 እጥፍ ደርሻለሁ። Level እያደገ እያደገ ካለኝ ልምድ አንጻር ማለት ነው 10 እጥፍ ደርሶልኛል እና እኔ እዚህ ጋር ነኝ። 3 እጥፍ፣ 5 እጥፍ፣ እዛ በኋላ ደግሞ 10 እጥፍ አለ፣ ደግሞ ቀጣይ ደግሞ 20 እጥፍ አለ እና እየጨመረ ይሄዳል። ግን በዛው ልክ risk ኡ እየጨመረ ነው የሚሄደው፣ ትርፉም በዛው ላይ እየጨመረ ነው ወደዳ የሚሄደው እና ጥንቃቄ ያስፈልጋል። ምንድነው የምትፈልገው? USDT ነው የምበደረው፣ USDT ነው። ስንት ያክል ምን ያክል የምትበደረው ይለኛል። ምን ያክል የምትበደረው ይለኛል። Available 50 አለኝ፣ 50 አለኝ። አሁን ያለኝ balance ኤ 50 ነው። ስለዚህ በ50 ነው የምበደረው። ስለዚህ እሱ ግን ይመስልኛል ምን ያክል 50% የምትበደረው ወይስ 100% የምትበደረው ይለኛል። 100% ልበለው፣ 100% ልበለው እና 449 አበድርሃለሁ እያለኝ ነው። አያችሁት? 450 ዶላር ማለት ነው። ምክንያቱም 10 እጥፍ ስንት ነው? የ50 ዶላር 10 እጥፍ ስንት ነው? የ50 ዶላር 10 እጥፍ 50 ሲባዛ በ50 500 ነው። Maximum የሚለውን ስጫነው፣ maximum ስጫነው 450 ያበድረኛል ማለት ነው። 9 እጥፍ ነው ያደረገው ልበል።
አዎ፣ 9 እጥፍ ነው ያደረገው። I don't know እንዴት እንደሆነ። እሺ፣ 75% ን ብፈልግ 337 አበድራለሁ። 50% ኡን ብፈልግ 225 አበድራለሁ እያለኝ ነው። ስለዚህ እኔ 100% አበድራለሁ ልበለው ወይም ደግሞ 50% ልፈልግ፣ ምክንያቱም ሊከብደኝ ስለሚችል 50 ዶላር አለኝ። ስለዚህ 50% ልበደር ወይም ችግር የለውም፣ ሙሉ ልበደርና maximum ልበለው። ሙሉን ከፈለጋችሁ max የምትለው ስትጫኑት ሙሉ ያደርግላችኋል። እዚህ ጋር hourly interest rate አለ። በሰዓት የሚወልደው ወለድ አለው። 0.0012% ይወልዳል። በጣም ትንሽ ነው። በጣም ትንሽ። እናንተ በሰዓት ውስጥ አስረክባችሁ ሰርታችሁ ልታስረክቡት ትችላላችሁ፣ አለዚያም ደግሞ በቀናት ውስጥ። ስለዚህ ብዙም የዚህን ያክል በጣም አይወልድም። በቀን ቢያንስ ቢወልድ አሁን ይሄ 50 ዶላር በቀን ቢወልድ ማለት 500 ዶላር ነው አይደል የሚያበድረን? 450 ዶላር የሚያበድረን አይደል? በቀን ቢወልድ 12 ጊዜ ይሄን ማብዛት ማለት ነው። 12 ጊዜ ሳበዙት 1 ዶላር ራሱ አይሞላም። ስለዚህ ከምታገኙት ትርፍ አንጻር ምንም ዜሮ ነው፣ ምንም ባዶ ነው ማለት ይቻላል። ስለዚህ ስለ ወለዱ አትጨነቁ። መክፈል ግን አለባችሁ። ካልከፈላችሁ አይለቃችሁም ማለት ነው። እዛው balance ኣችሁን ይቀንሳል። ስለዚህ አሁን ጨረስኩኝ በቃ። ይህን USDT ን መረጥኩለት፣ amount መረጥኩለት፣ እዚህ leverage መረጥኩለት፣ confirm እለዋለሁ። Borrow ማለት ነው። እዚህ ጋር buy ስትሉት፣ confirm buy ስትሉት፣ ይሄን ስትሉት እንትን ያመጣላችኋል። Disclaimer ወይም ደግሞ ይሄ ማስጠንቀቂያና ጥያቄዎች። ይህን ጥያቄ መልሰህ እንትን ስታደርግ ነው። ይህን 10 ነው ወደ 15 ጥያቄ ነው የሰጣችኋልና ምርጫ ነው። እሱን ጥያቄ ይጠይቃችሁና ሁሉም ከመለሳችሁ ነው የሚያበድራችሁ፣ አለዚያ አያበድራችሁም። ስለ ምንድነው ጥያቄው? ስለ ምንድን ነው? ስለ margin trading ነው። አጠቃላይ margin trading ምንነቱ ምን እንደሆነ ሳታውቁ እንድትሰሩት አይፈልግም Binance፣ አይመክርም። እና ስለዚህ ያን ጥያቄ ስትመልሱ ነው የሚያሳልፋችሁ። እና ጥያቄዎቹን ስታገኟቸው okay በሉና apply በሉና ጥያቄውን apply አድርጉ። ጥያቄውን ያመጣላችኋል። እዛ በኋላ ጥያቄውን ምርጫውን እየመረጣችሁ እየመረጣችሁ ትሄዱና መጨረሻ ላይ send confirm ትሉታላችሁ፣ submit ትሉታላችሁ። Submit ስትሉት ጥያቄውን ልክ ነው አይደለም የሚለውን አረጋግጦ ስህተት ካለባችሁ አሁንም ሁሉን አልመለስክም ብሎ ወደ ላይ ያሳያችኋል። ያለመለሳችኋቸውን ያሳያችኋል። እና እናንተ እንዲሁም አንዳንዴ ያከላቸዋል፣ እንደ ቀይ እንደ አረንጓዴ ነገር ያበራቸዋል መልሶቹን ማለት ነው ለይቶ። ስለዚህ ያችን እንድታከሉ ያዛችኋል ማለት ነው። አይ ካላከላችሁ ደግሞ እናንተ ጥያቄውን ካላወቃችሁት የት ሄዳላችሁ መሰላችሁ? ጥያቄውን ጎግል ላይ search አድርጉት። ጥያቄውን ሙሉ ለሙሉ ዝም ኮፒ አድርጋችሁ ወይም ChatGPT ላይ ሄዱ። ChatGPT ላሳያችሁና ይኸው ChatGPT ትሄዱና ኮፒ አድርጋችሁ ጥያቄውን፣ ሙሉ ጥያቄውን ወይም ሙሉውን አስራ ምናምን ጥያቄ አንድ ላይ ኮፒ አድርጋችሁ አለዚያም ደግሞ አንዳንዱ ጥያቄ ሙሉ ትችላላችሁ። አሁን እዚህ ጋር ኮፒ ያደረኩት ጥያቄ አለ ልበል፣ paste ልበለው። ይኸው አያችሁት? ይሄ ጥያቄ ነው። አሁን አንዱ ጥያቄ ይሄ ነው። ለምሳሌ ከተጠየቁት ውስጥ under which circumstance would the liquidation event be triggered ይላል። መቼ ነው liquidation event trigger የሚሆነው ይላል። ስለዚህ the margin level has reached ምርጫ ናቸው እነዚህ A፣ B ምናምን የሚል ነው። እና አሁን ይህን send ብልለት ChatGPT መልሱን ይሰጠኛል። ስለ ChatGPT በደንብ አሳያችኋለሁ ወደፊት። ይኸው መልሱን ሲያመጣልኝ liquidation event is ማብራሪያ ይሰጥና ከዛ በኋላ እዚህ ጋር ይከልላታል። አየህ፣ this is correct፣ ይኸው ይህን incorrect አለ፣ incorrect አለ፣ አንደኛ ሁለት ሶስት ሁለተኛ ሶስተኛ incorrect አለና አንደኛን this is correct አለው። ስለዚህ መልሴን አገኘኋት ማለት ነው። አንደኛዋ ናት ማለት ነው። እቺ the margin level has reached the liquidation threshold ምትለው መልሴ ናት ማለት ነው። ስለዚህ ትሄዱና እዛ ጋር ተመልሳችሁ ትሄዱና ተመልሳችሁ መልሳችሁን click ታደርጋላችሁ ማለት ነው ከመልሳችሁ ላይ። ከዛ በኋላ ስትጨርሱ አሁንም ቀጣይ ጥያቄ ላይ ያላችሁ 10ሩ ጥያቄ ከመለሳችሁ በኋላ እዛ በኋላ submit በሉት። Submit ካደረጋችሁ መልሳችሁን አይቶ ብድር ያበድራችኋል ማለት ነው። ተመልሳችሁ ገብታችሁ አበደረኝ በሉት፣ ያበድራችኋል ማለት ነው። ያን ሳታደርጉ አያበድራችሁም። ቀጣይም level 5 ስታሳድጉም እንደዚሁ level 10 ስታሳድጉ መሰለኝ level 3 ላይ አንድ ጊዜ ከጠየቃችሁ ማለት 5x ላይ አይጠይቃችሁም። 10x ላይ ግን 10x ላይ ድጋሜ ሌላ ጥያቄ ያመጣላችኋል። ምክንያቱም 10x ማለት pro ነው፣ pro ይባላል እና እሱ ላይ ይጠይቃችኋል ድጋሜ። እና ያኔ ድጋሜ ጠይቃችሁ ያን መልሳችሁ እንደገና ድጋሜ አሁን 10x ያሳድግላችኋል level ኣችሁን ማለት ነው። Confirm borrow እለዋለሁ። ስበደር ቆረጥ አለው ይመስለኛል። Borrow fee $3 ነው ወይ $2። እሺ፣ ያው ተበድሬያለሁ፣ አበድሮኛል። ያው አሁን ይህ leverage ሳሳየው አያችሁት 499፣ $500 አለኝ ማለት ነው። የኔን 50 ጨምሮ የተበደርኩትን 550 450 ጨምሮ $500 ላይ አሁን በ500 ዶላር ነው የምሰራው ማለት ነው፣ borrow ላይ ማለት ነው። ስለዚህ 500 ዶላር አበድረኝ ማለት ትርፍ ለማግኘት እኔ በ500 ዶላር ትርፌን ዋጋው እየጨመረ ሲሄድ እዚህ ጋር ለምሳሌ ግራፉን እንየው፣ ግራፉን እንየው። ኔትወርክ የለም፣ ኔትወርክ የለም። አሁን እንግዲህ ተበድሬ ያለው አሁን መግዛት እዚህ ጋር መስራት በፈልግ አሁን እዚህ ጋር ቀጥታ margin buy then ነው የምለው። ቅድም spot ላይ ምንድን ነበር የሚለው? አሁን spot ላይ ሳደርገው እዩት። Spot ላይ buy then ነው የሚለኝ ቀጥታ ዝም ብሎ። እዚህ ጋር ግን margin buy ነው የሚለኝ። Margin buy። Spot ላይ አሁን balance የለኝም፣ አምጥቼዋለሁ ይርጥኛል። አይ 24 አለችኝ። Spot wallet ላይ 24 ዶላር አለችኝ። ምክንያቱም ትቻት የመጣዋለች እዛ ጋር ቅድም 75 ይል ነበረ። 74ቱ 50ውን ሳመጣው 24 ይቀራል ማለት ነው። እሺ፣ አሁን ይሄኛው cross እንገባለሁ እና cross ከገባ በኋላ market ነው ወይስ limit ነው ወይስ stop limit ነው ይለኛል። አሁን limit ን ልየው። Limit ን ባየው አሁን በ cross እንግዲህ cross margin ላይ market trading ማድረግ አይታሰብም፣ በጣም አደገኛ ስለሆነ ማለት ነው። በጣም ሊበላን ስለሚችል ማለት ነው። ስለዚህ ምን አደርገዋለሁ? እዚህ ጋር ገብቼ OCO ነው የምሄዱት። OCO ነው የምሄዱት። OCO ማለት stop limit እንደማለት ነው። Stop limit በሚለው stop ስንገባ ያሳየን ነበር አይደለ? Stop loss ምናምን የሚለውን ያሳየን ነበር። አሁን ግን OCO ላይ ነው የምናገኛት። OCO ነው የምትሄዱት። ስለዚህ አሁን የምንሰራው በ OCO ነው። ስለዚህ cross አረኩና cross OCO፣ ከዛ በኋላ እዚህ ጋር limit አሁን ገበያ አጠናለሁ። እንግዲህ ተበድራችሁ በኋላ በ market እንዳትሰሩ፣ በ OCO ነው የምትሰሩት። በ OCO ማለት loss ኣችሁን ትርፍና ኪሳራችሁን መጥናችሁ ማለት ነው። እዚህ በላይ ከሆነ ሽጠው፣ እዚህ በታች ከሆነ እዚህ በታች ከሆነ ሽጠው፣ እንዳልከስር ሽጥልኝ፣ ትርፌን መጥን፣ ትርፌን አምጣ፣ ኪሳራዬን መጥን ብላችሁ ታስቀምጡለታላችሁ ማለት ነው። ያለዛ በ market ከሆነ ትበላላችሁ፣ አደገኛ ነው ማለት ነው።
Limit እንደሚሰራ በ spot trading ላይ አሳይቻችኋለሁ። Spot trading ላይ limit እና በ market እንዴት እንደሚገዛ አሳይቻችኋለሁ። እዛ ጋር ሄዳችሁ ያኛውን ቪዲዮ እዩት ማለት ነው። ከቻናሌ ገብታችሁ የ Binance spot trading የሚል ርዕስ አለና እሱን ገብታችሁ እዩት።
26.9 ላይ stop loss 26.9፣ እስኪ 26.9 ደርሷል እኮ አሁን ራሱ። ስለዚህ እንደዚህ አይሆንም። 26.5 አድርገውና እሺ 26 ላይ አድርገው በቃ አሁን ጊዜ ልዘዘው። ይህን ግን ልመጥን እንዳላበዛው 50% ላድርገው። ምክንያቱም በሁሉም መሄድ አይገባኝም፣ አይጠበቅብኝም። ወይም እችላለሁ፣ በሁሉም መሄድ እችላለሁ። ምክንያቱም stop loss ስላደረኩት 26። እሺ አሁን buy ልበለው። Price should be less than market price። ይሄ price መቀነስ አለበት። Okay፣ ይሄ መግዣ price ኡ ነው፣ ለካ የምንገዛበት price ነው ይሄ። ስለዚህ ስንት እንዲገዛው ላድርገው? ስንት እንዲገዛው ላድርገው? እስኪ እዚች አካባቢ እንዲገዛው ላድርገው። እዚች አካባቢ 26.96። እሺ 26.96። እሺ አሁንስ ሲጎል የሆነ ማስተካከል ያለበት ነገሮች ሲኖር ራሱን ያነግረናል። Stop price should be greater than the price buying price። ይሄ stop የሚልበት መብለጥ አለበት። ይሄ ምንድን ነው? Stop price should be greater than buying price፣ ከዚህ መብለጥ አለበት እያለ ነው። 26.5ቱ ማለት ነው። ስለዚህ ስለ ይሄን መጨመር አለብኝ። 26.9፣ 26.9 ላድርገው። እሺ አሁንስ የጎደለ ይኖር ይሆን? አሁንም stop price should be greater than buying price። አልበለጠም እኮ ለካ፣ አልጨመርኩትም ለካ። እሺ 27.5 መሆን አለበት አልኩት። Price should be less than market price። ይሄ price ከ market ኡ price ማነስ አለበት። Okay፣ market ኡ ለካ ወርዷል። አይ market ኡ ስለወረደው ነው። አሁን ቅድም እዚህ ጋር እንዳለ ስለተትማንኩት ነው። ስለዚህ 26.99 አሁንም እስኪ ዝቅ ላድርገውና 26.74 ላድርገው። 26.6 ላድርገውና እሺ buy ልበለው። አሁን ታዟል። 26.6 ሲደርስ ይገዛዋል ማለት ነው። 26.6 ሲደርስ ይገዛዋል። ካልደረሰ ግን ዝም ብሎ ይቀራል ማለት ነው። አሁን እንጠብቀዋለን። አሁን እንጠብቀዋለን። 6.8። እሺ ትንሽ ወረድ። እዚች ጋር ሲደርስ የሚገዛው፣ እዚች ጋር ሲደርስ ግን የሚደርስ አይመስለኝም። አብዝቼዋለሁ።
እዛ ትእዛዙን ማየት ከፈለጋችሁ ታች ነው የምታዩት። ታች እዩት፣ ሁለት ትእዛዝ ታዟል። አንደኛው 26.6 ላይ ግዛው ተብሎ፣ እሺ፣ 67፣ 64፣ 64፣ 63 ለትንሽ ለትንሽ ሊነካት ነበር። ልክ ከነካት ይገዛታል። 65፣ 62፣ 61 ለአንዲት ለ0.01 አሁን ተገዝቷል። ይኸው notification ገባ እዚች ላይ፣ ይኸው buy አላት፣ ተገዝቷል ማለት ነው። አሁን ተገዝቷል። እንግዲህ የቀረን ማን ነው? ይኸውት order ኡ ተገዝቷል።
እዚህ ጋር እንግዲህ ማሳየት ነበረበት፣ ግን ያላሳየን ምንድን ነው? ያስቀመጥነው balance ምንድን ነው? ሁለት ትእዛዝ ነው ያዘዝነው። እንግዲህ ሁለት buy buy ነው ያልነው። ለምንድን ነው? በስተት ነው። 27 እና 26ን ቁጥሮችን አቃይረናቸዋልና ከገዛንበት ሁለቱንም አውርደን ስንጻፍ ነው buy buy ነው ያለው፣ ግን አንዱ sell መሆን ነበረበት። ስለዚህ ሁለት ትእዛዝ ሲያዝ አንዱን buy ከገዛ በኋላ ዞረ ሽጠው ነበረ። ስለዚህ እኛ ግን ባስቀመጥነት ዋጋ አማካኝነት buy buy ነው ያልነው እና ለዛ ነው አሁን ሁለቱንም በአንድ ሽጦት የወጣ ማለት ሁለቱንም ሁለት buy buy ዋጋው በትክክል ስላልተጻፈ ነው። ስለዚህ አንዱ sell ሆኖ ይቆይ ነበር፣ አንዱ አንድ ትቀር ነበር እዚህ ጋር ማለት ነው። ስለዚህ ስህተት ነው። እናንተ ግን እዛኛው ጋር spot trading ላይ ባለፈው ካሳየሁት ጋር በደንብ አስተካክላችሁ ተሰሩት።
አሁን 26.65 ነው ዋጋው። Stuck ሆነ መሰለኝ። Network stuck ከሆነ ብዙ ጊዜ እኔን አስበልቶኛል። Network stuck እየሆነ ማለት ነው። ዋጋውን ድንገት ቀጥ ይላል system ኡ እና እየሄደ እያለ ድንገት ቀጥ ብሎ ስመለስ ዋጋው ወርዶ አገኘዋለሁ እና አስበልቶኛል። ስለዚህ ጥንቃቄ ማድረግ አለባችሁ። እንግዲህ 60 ላይ ሊወርድ ይሆን እንግዲህ ነባር የነበረኝ balance እንግዲህ 475 ደርሷል። አሁን available 17 አለኝ አሁን ማለት ምክንያቱም ከ60 የነበረው ከ56 ደረሰ እና አወርዶብኛል እና ያው እንግዲህ እስኪ ምን ላድርገው፣ ሊወርድ ይችል ይሆናል እንደየሆነ እዚህ በታችም አላቅም። 640 ደረሰ። ለማንኛውም በችኮላ ስለሆነ የወረደብኝ ስለሆነ ሽጨው ልውጣ። መጀመሪያ market ኡን ሽጨው ልውጣ። ሊያስበላኝ ይችላል። እስኪ ልክ እንደዚች እየሰራ ነው። ልክ እንደዚች ግራፍ 2647 በጣም ወረደ። በጣም የስንቅ 71፣ 471፣ 475 ነው የነበረ። Okay፣ ስሮ ወጣልኝ። ምክንያቱም ድንገት በቃ አሁን ይሄን እንደዚህ ማድረግ አልነበረብኝም። አሁን እናንተን ለማሳየት ብዬ ነው እንጂ እዚህ ጋር ኦኮ መሙላት አለብኝ። አሁን መሸጥ አለብኝ ይመስለኛል። ሊመለስ ነው፣ ዞሮ ሊወርድ ነው። ይኸው እችን balance ኤን አየዋለሁ ምን ያክል እንደቀነስኩኝ፣ 473 ሆኗል። Already ትንሽ ነው፣ $1 ነው ምናምን እስካሁን ቀነሰብኝ። ቀላል ነው። አሁን እንደዚህ አይሰራም። ድንገት ዥው ብሎ ቢወርድ፣ አሁን ድንገት ዥው ብሎ ቢወርድ risk ኡን እነግራችኋለሁ። አሁን እችን ሽጥና risk ኡን እነግራችኋለሁ። በጣም risk ኡ ምን ያክል እንደሆነ ትርፉን ቢወርድን ቢወጣና ትርፉን አሳያችሁ ነበር። በ500 ዶላር ነው የሚያበዛልን። እዩት እንግዲህ አሁን እዩት። አሁን እንግዲህ ትርፌን እዩት። 72 ነው የነበር አይደለ? 74 ሆኗል። $2 ሰጦኛል በአንድ ጊዜ ማለት ነው። በዚች አሁን በተንቀሳቀሰ እንቅስቃሴ ማለት ነው። ስለዚህ እንደዚህ ያክል ነው ትርፉ የሚሰጠው። ለምንድን ነው? ምክንያቱም ያሳስኩት $500 ነው። $500 ስላሳስኩኝ፣ 400 ምናምን ዶላር ስላሳስኩኝ የዚችን ዋጋዋን በ500 ነው የሚያበዛት። ስለዚህ ኪሳራውን በዛው ልክ ነው ያለችኝ $50 እስክታልቅ ድረስ የሚያጫውተኝ። የሚገርማችሁ ነገር $50 የመደብኩት እኔ፣ ቀሪው 150 የሱ ነው። ቀሪው 450 የሱ ነው። ስለዚህ በ450 አስይዤ ትንሽ እንኳን ከወረደብኝ 50 ዶላሯ ልታልቅ ትችላለች። ስለዚህ ያኔ ዜሮ ይልና liquidation የሚባል አለ። Liquidation balance የሚባል አለ። ዜሮ አድርጓችሁ ይወጣል ማለት ነው። ከጨዋታ ያስወጣችኋል። እዛ በኋላ balance ኣችሁ ዜሮ ነው የምታገኙት። ጭራሽ ዜሮ አድርጎት ማለት ነው። ስለዚህ ጥንቃቄ የሚያስፈልገው የሚላችሁ ለዚህ ነው። አሁን ይህን እንደዚህ ማድረግ አልነበረብኝም። አሁን ትንሽ limit ማድረግ ነበረብኝ። Limit ማድረግ ነበረብኝ። እስኪ እየጨመረ ነው። እና okay፣ አይ እየወረደ ነው ለካ። ስለዚህ እችን ነገር መሸጥ አለብኝ። እየወረደ ነው። ምክንያቱም እንቅስቃሴው እንደማየው ከሆነ ቀስቱን ይኸው ሸጥኩት። አዎ፣ ከ58 ሽጬዋለሁ። ትንሽ ትንሽ ነው እንትን ያልኩኝ። እስኪ ልየው balance ኤን፣ 486፣ 486 አለኝ። ስንት ነው የነበረኝ? እዚህ ጋር available እየታያችኋለች 48፣ 2 ዶላር ነው የቀነሰብኝ። 50 49 ምናምን የነበረኝ አይደል? አስታውሳለሁ። 49 ምናምን አይደለ? $1 ነው የቀነሰብኝ እና ትንሽ ያው ደህና ነኝ። ምክንያቱም ከዚህ በላይ መበላት ስላለ፣ ምክንያቱም ፈጣን ስላልሆነ ነው እንጂ ይሄ በላይ ይችላል ነበረ። ስለዚህ ጥንቃቄ ማድረግ ያስፈልጋል። አሁን እኔ እየወረደ ስለሆነ አሁን አልሄድበትም፣ አላምነውም። እየወጣም ሊሆን ይችላል። ምናልባት ይሄ እንደዚህ እንደዚህ zigzag ወደ ላይ እየመጣ ሊወጣ ይችላል ሊሆን ይችላል። እስኪ አንዷን ቀስት ስራትና ከዛ በኋላ እናውቀዋለን። አንድ ቀስት ከደገመ ማለት ነው።
ግን ወደታች ከወረደ ግን እዚህ አካባቢ ይደርሳል። ምክንያቱም ልክ ይህን እንትን እችን እንትን ሰርቶ እየመጣ ስለሆነ፣ በእርግጥ አኳኋኑ የሚወጣ ነው የሚመስለው። እኔ ፈርቼ ነው እንጂ የሚወጣ ነው የሚመስለው። መፍራት ያስፈልጋል። እዚህ ጋር እንደ spot wallet አይደለም። Spot wallet የሚሰጣችሁ ጥቅም በዛው ልክ ደካማ ነው። ትርፉ ቀነስ ያለ ነው። ኪሳራውም ቀነስ ያለ ነው ማለት ነው። ኪሳራ already ከመጠናችሁት ኪሳራ የለም ማለት ይቻላል። Spot trading ላይ ኪሳራ የለም። ይሄ ግን አደገኛ ነው። አሁን ይሄ እዩት፣ በጣም በፍጥነት ሊወጣ አሰበ፣ ግን ዞሮ ደግሞ ሊመለስ ይችላል። ደግሞ እንዳልገዛው አሁን ለማንኛውም market ገዝቼ ላሳያችሁ። 2661፣ 2662። እንግዲህ ያው ከስራ ልንገዛው ነው። በ58 ሽጠን፣ በ58 ሽጠን እኛ okay ወረደ። እስኪ ትንሽ ይወርድ ከሆነ እንየው። Okay 50፣ እሺ፣ ያችሁት እየገዛሁበት እየሸጥኩበት sell buy እና sell 0.02 ቀንሶብኛል እና በዛች በ0.02 ነው እንግዲህ ልዩነት ነው $1 የቀነሰብኝ ማለት ነው። ይህ ወረደ፣ ከ50 ገባ ምን ገባ። ስለዚህ ሊወርድ ይችላል ማለት ነው ከዚህ በታች። አይ እስኪ ሌላ እኔ እስከዛ ሌላ እኔ ምክንያቱም ይሄ ትንሽ የተረጋጋ ዋጋ አይደለም ያለው አሁን ይሆናል አይደል? ናውን የሆነ ቅርጽ የለውም፣ ታወቀ ቅርጽ የለውም። አሁን ይሄ ምንም እንደሚሆን መገመት አይቻልም። እስኪ አያችሁት በጣም ወረደ። ይሄኔ አሁን በዚች በወረዳት አሁን ከዚች በወረዳት ብቻ ማለት ነው እኔን ዜሮ አድርገኝ ይሆናል። በእርግጠኝነት በዛ ባለሁበት ብቆይ ኑሮ balance ኤ ጨርሼ ወጥቼ ነበር፣ ከጨዋታ ወጥቼ ነበር። ዜሮ $50 ሁሉ በልቶ ነበር ማለት ነው። አያችሁት? በዚች ከዚች ከዚች ባለችው ማለት ነው። በጣም አደገኛ ነው የምላችሁ ለዛ ነው። ግን ደግሞ እናንተም ደግሞ ከዚች እስከዚች ባገኝ አሁን እኔ ከዚች ከዚች ባገኝ ኑሮ አሁን ከዚች ከዚች ባገኝ ኑሮ ቢያንስ 100 ምናምን ዶላር ወይም ደግሞ ከ50 እስከ $100 ባለው ውስጥ አገኝ ነበር ትርፌ። እና በትንሽ በትንሽ ርቀት ብዙ ትርፍ ይሰጣል፣ በትንሽ ርቀት ደግሞ ብዙ ይቀንሳል። ስለዚህ አደገኝነቱ ለዛ ነው። ስለዚህ እናንተ limit ሳታደርጉ እንዳትጫወቱ ምላችሁ ለዛ ነው። አሁን ይህን ልግዛው ብል አያስኬደኝም፣ ሊወርድ ይችላል። ስለዚህ እስኪ ይሄኛውን እንየው። ይሄኛውስ 72 አሁንም ይሄ stuck ሆኗል። ይሄ ኔትወርኩ ተንቀሳቀስ አይደለም። ይሄ የተንቀሳቀሰ ነው። አሁን ይሄን እንየው እስኪ በቃ አሁን ይሄን የተረጋጋ ዋጋ ነው። ስለዚህ እናንተ ለማሳየት ይመቸኛል አሁን ይሄ ምክንያቱም በጣም የወረደም በጣም የቀነሰም ስላልሆነ ማለት ነው። ለማሳየት ይመቸኛል፣ ለመስራት ሳይሆን ለማሳየት ማለት ነው። ቅድም በነገራችን ላይ እናንተን እያሳያችሁ እንዳለ ድንገት ይሄ ዋጋ ሲጨምር አይቼ ስሸጥ ስገዛ ቆይቼ ነው እንደገና ተመልሼ tutorial የጀመርኩት አቁሜ ማለት ነው። ቪዲዮ ቀርጻን አቁሜ። ስለዚህ አሁን እዚህ ጋር ገዛሁትኝ፣ እዚህ ጋር ሲደርስ ሸጥኩት፣ ሊወርድ መሰለኝ ነው ሸጥኩት፣ ዙሬ ገዛሁት፣ ዙሬ ሊወርድ ሲመስለኝ ሸጠዋለሁ። ምክንያቱም በ cross margin trading ሊወርድ ሲቃጣ ካልሸጣችሁት ዜሮ ያደርጋችኋል። ከዛ የሰራኝን ጉድ ልንገራችሁ። ልክ እንደዚህ በዚህ መልኩ እያልኩኝ ስንት ወደ $200 አትርፌበት ነበር። እውነቴን ነው የምነግራችሁ። በዚች አሁን በዚህ buy sell buy sell ባልኳት እዚህ እስከሚደርስ ድረስ $200 አትርፌበት ነበር። ከዛ ግን ልክ እዚህ ጋር እሺ ዝቅ ላድርግላችሁና ልክ እዚህ ጋር እንደገዛሁትኝ እዚህ ጋር ገዝቼ ወጣ መስሎኝ ስገዛው በፍጥነት ዥው ብሎ ነው የወረደብኝ። ወረደና ወይኔ ብዬ ልሸጠው ስል እዚህ አካባቢ ልሸጠው አካባቢ ስል ኔትወርክ ቀጥ አለብኝ። ኔትወርኩን refresh አድርጌ እስክመለስ ድረስ እዚህ ደርሷል። እዛ በኋላ sell አልኩት ማለት ነው። እና ያለኝን ቀንሶብኝ ነው ቅድም $20 ያገኛችኋት። $200 ሰርቼ የነበረውትን በዚች ፍጥነት ከዚች እስከዚች ባለችው ርቀት ብቻ 180 ዶላሩን ቀንሶብኝ $20 ብቻ አግኝቼ ነው እንግዲህ ከ54 ዶላር 74 ዶላር አገኛችሁኝ ቅድም ማለት ነው። ስለዚህ በጣም አደገኝነቱ ለዛ ነው። በፍጥነት የሚወርደው ትንሽ ትንሽ እንኳን ትንሽ እስከዚህ ጨምሮ ቢሆን ኑሮ ያለኝን ዜሮ አድርጎ ነበር የምታገኙኝ። ምክንያቱም የነበረኝ ስንት ነበር? Normal balance $50 ነበር አይደለም?
ስለዚህ ከዚች እስከዚች 200 ዶላር ከቀነሰ ከዚች እስከዚች ደግሞ ስንት እንደሚቀንስ አስቡት። ዜሮ አድርጎኝ ወጥቼ ነበር ማለት ነው። ዜሮ ያደረገኝ ነበር። እኔ ግን ዜሮ ሳያደርገኝ ደህና ደረስኩበት። ኔትወርኩ ነው እንግዲህ እዚህ ሁሉ ኔትወርኩ ነው እንጂ እኔ እዚህ ጋር ገና ሲደርስ ማቆም ይችል ነበር። በእርግጥ አንዳንዴ ዝም ብሎ በፍጥነት እንዲህ በፍጥነት ዥው ብሎ ይወርዳል እና ያከስራችኋል። ያ ዥው ብሎ ከወረደ እናንተ እዳውን እሱም የሚፈልገው ምንድን ነው መሰላችሁ? 50 ዶላር ስለተበደርኩኝ፣ አሁን 50 ዶላር ስለተበደርኩኝ 50 ዶላሩ እስክታልቅ ድረስ የሚያጫውተኝ ማለት ምንድን ነው? 50 ዶላር ሲደመር የተበደርኩት ስንት ነው? 50 ዶላር ሲደመር 450 ዶላር ያበደረኝ አይደለ? አጠቃላይ 500 ዶላር ነው። 500 ዶላር ነው። 500 ዶላር ሆኖ አሁን 500 ዶላር አስይዤ ገባሁ። እየጨመረ እየጨመረ ይመጣና ልክ 450 ዶላር የእሱ ብቻ ያበደረኝ ብቻ ስትቀር ያቆማል። ያበደረኝ ብቻ ስትቀር ማለት እሱ እዳውን ያነሳል፣ ይይዛል ማለት እዳውን ጨብጦ ይዞ ነው እናንተ እንድትሰሩበት የሚሰጣችሁ ያን። ስለዚህ 50 ዶላር የኔን ዜሮ አድርጎ ማለት ነው። የኔ ዜሮ እስኪሆን ድረስ ይጠብቃል ማለት የእሱ ስትቀር ማለት ነው የሚተዋት። ባይናንስ ራሱ ያበደረን ስትቀር ጨዋታውን ራሱ liquidation ይባላል። Liquidation time ትባላለች ያቺ time እና liquid አድርጎ እናንተን ያለውን እንትን market ኡን ይዘጋዋል ማለት ነው። Market ኡን ዘግዘዋል። ዜሮ ሆናችሁ የምታዩት እናንተ already ሽጦት ይወጣል፣ ሽጦት ይወጣል ራሱ system ኡ ማለት ነው። ስለዚህ ዜሮ ያደርጋል የሚላችሁ ለዚህ ነው። Spot trading አሁን የፈለገው ቢሆን ዜሮ አያደርግም። ምክንያቱም ዋጋው ይወርዳል፣ ልክ ሲጨምር ይጨምራል። ይሄ ግን አይ ዙሮ ሲመጣ አገኛለሁ የሚባል ነገር የለም። ዜሮ ከሆናችሁ በኋላ እሱ ስለሚሸጠው ልክ የእናንተ balance ሲቀር ስለሚሸጠው አታገኙትም። እናንተ አይመለስም ወደ ነበረበት ማለት ነው። ስለዚህ ልክ ሊወርድ ሲል መሸጥ ነው የግድ ነው። ሊወርድ ሲል የግድ ካልሸጣችሁት አለቀ፣ ትከስራላችሁ። አሁን እዚህ ጋር ይህን buy ልበለው፣ እዚህ ጋር ሲደርስ buy ልበለዋለሁ። አሁን እንግዲህ እሺ ከፍ ላድርጋትና እሺ አልታየኝ ስላለ ነው። እሺ አይ ዙሮ ወጣብኝ። Okay፣ አይ ከወጣማ አልገዛውም፣ ምክንያቱም ብዙ ትርፍ አላገኝበትም። እዚህ አካባቢ ቢሆን ለምሳሌ 87 ነው። እዚህ አካባቢ ሲደርስ 88 ብሸጠው ይሻል ነበረ። በነገራችን ላይ ትንሽ ርቀት ትንሽ ርቀት ብዙ ትርፍ ትሰጣለች በ cross margin ማለት ነው። ብዙ ብዙ፣ ምክንያቱም 500 ዶላር ስለሆነ በ500 ነው የሚያበዛት። ነገር ግን በ spot ቢሆን ግን ብዙም አይሰጥም ነበር፣ ብዙም አይሰጥም። አሁን ዝቅ ሲልልኝ ገዛዋለሁ። በጣም እየተንቀጨቀጨ ነው እንግዲህ በሙሉ ነው የምገዛው፣ በሙሉ leverage ነው የምገዛው። እሺ ዝቅ ላድርገው፣ ይህን እየታየኝ አይደለም። እሺ አሁንም ዝቅ ላድርገው። እሺ 87 22 21 07፣ እሺ 49 ኦሮ 86 85 በጣም ወረደ። እንዴት ነው? ሌላ ነገር ታምር ሊሰራ ነው እንዴ? ሌላ አዲስ ሊቀርጽ ሊያመጣ ነው መሰለኝ ነው። በዚህ ግዛት 85 ወይኔ ወይኔ፣ ገዝቼው በሆነ አሪፍ ነበረ። ገዝቼው በሆነ አሪፍ ነበረ። እሺ እሺ ናውረድ 86 86 86 59 86 50 በዚህ ልግዛው፣ ግድ የለም ባለበት ገዛሁት። በቃ ስንት? 86 56 በቃ አሁን ተገዝቷል። እንግዲህ እሺ 89 ኦ ዋጋው እየወጣ ነበረ። በ market ኦ ጨምሯል ዋጋው። አያችሁት? አያችሁት እንዴት እንደጨመረ? ሊወርድም ይችላል። አሁን 502 ደርሷል። 499 ገባ፣ ዞሮ 502 ገባ። አያችሁት ፍጥነቱ 3 ዶላር በዚች በአንዲት እንቅስቃሴ በአንዲት እርግብግቢት 3 ዶላር 4 ዶላር ነው የሚጨምር የሚቀንሰው። አሁን በዚህ እንደዚህ እንዳለ አንድ ዘንግ ቢሰራ አሁን ብዙ ትርፍ ነው የሚሰጠው፣ ብዙ ትርፍ ነው የሚሰጠው። ልክ እንደ ኪሳራውን በዛው ልክ ነው ማለት ነው እንጂ። ስለዚህ አሁን እንደዚህ እንደዚህ ሲል መጠንቀቅ ያስፈልጋል። በጣም መጠንቀቅ ያስፈልጋል። እንግዲህ limit ላደርገው ነበር ግን ትንሽ አይኔ ዘወር ሲል ሊወርድብኝ ስለሚችል ብዬ ነው እንጂ አሁን limit አድርጌው መረጋጋት ይችል ነበር። እስኪ እስከዛ limit ኡን ልስራ፣ ምናልባት እንትን ከለልኝ። ኦኮ 89 92 ላይ እንዲሸጠው ላድርገው። 93 93 ላይ እሺ፣ 90 ምክንያቱም እየተከተለብኝ ስለሆነ እኔ 90 ሳደርገው እሱ ሲደርስ 92 ላይ እንዲሸጥ፣ 93 ላይ እንዲሸጥ ባደረገው፣ 93 ላይ stop trigger 87 ላይ፣ 88፣ 88 ላይ፣ ከ88 እንዳትወርድ ልበለው፣ 88 እንዳትወርድ፣ እዛ በኋላ 87፣ 87 3 8 87 9 8 79 ላይ አጠቃላይ ይህን ያክል። እሺ ስንት ነው? 0993 ሽጠው ብዬዋለሁ። 93። እሺ ልክ ነኝ አይደለሁም? በቃ order placed ይሁት፣ order placed ሆኗል። 93 እንዲሸጠው፣ 87 ከደረሰ ደግሞ እንዲሸጠው፣ ሁለቱም ማለት ነው። Sell sell ነው ያልኩት ምንድነው እንዳልከስር ማለት ነው። በቃ እንደዚህ ካደረኩትኝ አሁን እረጋጋለሁ ማለት ነው። እኔ የገዛው ስንት ነው? 86 ነው። ስለዚህ 87 ሲደርስ ይሸጠዋል። 89 ሲደርስ አሁን ያለው 90 ምናምን ስለሆነ ማለት ነው። ስለዚህ 93 የሚለውን አሁን ማስተካከል እችላለሁ። አሁን ትርፌን አሁን 89፣ እስኪ 89 አድርገው፣ እንደውም 89 እና 93፣ 93 ልክ ነኝ፣ ችግር የለውም። ግን እቺ 89 ሲደርስ እንዲሸጠው አድርገው፣ ምክንያቱም መውረድ የለበትም፣ የዚህን ያክል መክሰር የለብኝም። አሁን balance ኤን ማወቅ አልችልም። በዚህ ላይ balance ኤን ማወቅ አልችልም፣ ምክንያቱም አንድ ጊዜ ስላዘዝኩት ተቀምጧል። እዚህ ጋር limit ሆኖ ተቀምጧል። 522 ይደርሳል። በዚህ ከተሸጠልህ 522 ይደርሳል። በዚህኛው ከተሸጠልህ፣ በዚህኛው ዋጋ ከተሸጠልህ ደግሞ 493 ይሆናል ነው ያለኝ። እንግዲህ ልዩነቱ ስንት ነው? ወደ 27 ዶላር አካባቢ ማለት ነው። ወደ 29 ዶላር፣ 30 ዶላር አካባቢ ልዩነት አለው በመሀሉ ማለት ነው። ትርፍና ኪሳራዬ በስንት ነው የገባሁኝ? ስገባ ስንት ነበረ? 490፣ I don't know፣ 470 ምናምን የነበርኩ አይደለ? አዎ፣ እንግዲህ ጨምሮ ነው ይሄን ያክል። መልካም፣ connection ጠፋ። Refresh ማድረግ ላድርገው ወይስ ራሱ ይመለሳል? አዎ ተመልሷል። ኦ 93 ሽጦታል፣ ሽጦታል፣ ሽጦታል። እርግጠኛ ነኝ ሽጦታል። በዚህ 93 ነበር ያዘዝኩት። ስለዚህ አልፏል እና ሽጦታል። ስለዚህ ድጋሚ መግዛት አለብኝ። Market ድጋሚ ልግዛውና ድጋሚ ያዘዋለሁ። እንደምታዩት 173 ዶላር አድርሶልኛል። 173 ዶላር ልግዛውና አሁንም limit ላድርገው እና ውረድ። ዞሬ የገዛሁት 92.50 ገዝቼዋለሁ። አሁን limit ላርገው ቶሎ ብዬ OK ላርግና limit ላርግና repay፣ ከዛ በኋላ 90 90 95 ከደረሰ ሽጠው። እዚህ ጋር ግን የገዛሁት 92 ስለሆነ 92.5 ከደረሰ ሽጠው። አሁንም amount ኡ ይህን ያክል ነው። እዚህ ጋም 92 አረግና sell እለዋለሁ። Stop market። ወይኔ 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 ገዝቼው ተበላው ተበላው፣ ወርዷል ዋጋው። እሺ ችግር የለውም። Stop price ይሄኛው more than market price መብለጥ አለበት ነው የሚለኝ። 95 ላድርገው። እሺ 95፣ 96፣ 97 ላድርገው። እና አባቱ ምን አገባኝ። Stop price should be less than selling price ወይም selling price ይሄ ነው ለኛው ነው አይደለ? Okay 96። እሺ አሁንስ stop price should be less than selling price። Okay አልቀነስኩም ለካ። 95፣ እስካሁን 92 91 ነኝ ለካ። Okay እሺ 96፣ 97 ላድርገው። ይሄን 97 ሊወጣ ስለሚችል 97 ላይ ላድርገውና ይሄ 95 ላድርገው። ነገር ግን እንዳልበላ 90 ስንት ላይ የገዛሁት እኔ? 92.50 ነው የገዛሁት። 93 ላይ ላቁመው። 93 ላይ stop limit 93 ላይ። ነገር ግን ዋጋው እሺ market ኡ አሁን market ያለው price እንትን ብሏላ። ምንድን ነው ተንቀጨቀጭኩ? ምንድን ነው እያበደረኝ አይደለም። Borrow okay መልሶታል። እንትኑን I'm sorry መልሶታል። ተሽጧል ለካ limit አድርጌው ነበር እንዴ? ከሁለቱም አለ balance ገባኝም። Maximum borrow okay እዚህ ጋር 176 አለኝ። ዋጋው እየወጣ ነው። ስለዚህ እኔ አሁን መግዛት አለብኝ። Buy ልበለው። Okay፣ ገዝቼዋለሁ። 94 ላይ ገዝቼዋለሁ። እዚህ ጋር 92 ላይ ገዝቼዋለሁ። ተከፍሎ ቀርቶ ነው፣ ቅድም እንትን ስል ተከፍሎ ቀርቶ ነው። እና ይኸው አሁን ጠቅላላ ይሄ ነው፣ 831፣ 831፣ 831 ነው አሁን ያለኝ ዶላር ማለት ነው። አሁን ይሄን limit ካላረኩት ይበላኛል። በጣም አደገኛ ነው፣ አደገኛ ነው። ኦኮ 831 ነው ያለበት ዋጋ ስንት ነው? 94 ነው አይደለ? 97 ላይ ይሸጥልኝ፣ 93 ላይ ይሸጥልኝ፣ ሁለቱ ላይ 97 እና እሺ 93 አጠቃላይ ይሄው 93 ላይ እሺ። ይሄ ነገር ጨምርበት ነው የሚለኝ። 98 market 93 አይደለ? Okay፣ እቺ ነገር 92 ሲደርስ ማለት አለብኝ ለካ። እቺ ናት እንትን ያለችብኝ። ወይኔ እየወረደ ነው እኮ፣ እያስበላኝ ነው። 94 የተገዛ እንትን 92 ሆነ እና ያስበላኝ ነው። በጣም ቀንሶብኛል በእርግጠኝነት። አይ limit እስከማድረግ ድረስ ማለት ነው። 98 እኩል ባደረገው ምን አገባኝ። Stop price፣ stop price less than selling price 97 ምንድን ነው የሚቃዠው? Less than market price፣ market ኡ ስንት ነው? 91። ወይኔ ጉዴ ወርዷል ለካ። እስኪ market ኡ እንየው። 815 ደርሷል። በጣም በልቶኛል፣ አወርዶብኛል፣ አወርዶብኛል። Shit፣ በቃ ተጠንቀቁ ምላችሁ ለዚህ ነው። በቃ አደገኛ ነው። 94 ገዝቼ እንግዲህ 91 ደርሷል ማለት በጣም አክስሮኛል። ስለዚህ አሁን ከ market ካልወጣሁኝ ይኸው connection ደግሞ ቆጣ ለነዘው ምን ያክል የት እንደደረሰ አላውቀውም። አሁን 91 75 እንደቆመ ነው። ዜሮ ሊያደርገኝ ይችላል። ዋጋው እየተቀየረ ስለሆነ አላስተካከልኩትም እንትን ለዛ ነው። ቆም network refresh ላድርገው እንጂ በጣም ከባድ ነው። በጣም ከባድ ነው ኔትወርክ እንትን ካላላላችሁ። እሺ ተመልሻለሁ። እስኪ እንየው አሁን balance ኣችን ስንት አስቀርቶን ይሆን? Market እንበልና balance ኣችን login ይለኛል ደግሞ። እንግዲህ ዜሮ አድርጎን ካልሆነ ዋጋው ዞሮ እየተመለሰ ነበር። ነገር ግን ዜሮ አድርጎን እንዳይሆን 827 አለኝ፣ ብሸጠው ይሻላል። ምክንያቱም ሁኔታው ሳየው እየወረደ ነው እና ሽጬው ልውጣ በ market ኡ ባለው market አሁን 827 ስንት እንደሚደርሰኝ አላቅም። ስንት እንደተበደርኩም አላቅም። ያስቸግራል ደግሞ low balance ይላል። እሺ ተሽጧል። አሁን እስኪ check ላድርገው ተመሸጡን። ዜሮ ካለ ተሽጧል። እዚህ ጋር 829 available 829 USDT። እንግዲህ ስንት እንደተበደርኩ አላስታወስም። እስኪ እናየዋለን። 829 USDT አለኝ እና የተበደርኩት 450 አይደለም የተበደርኩት፣ ድጋሚ ተበድሬ ያለሁ፣ ድጋሚ ስለተበደርኩ ነው። አሁን የቅድሙ 450 ብቻ እንዳይመስላችሁ። እስኪ ዙሬ ሰርቼ ዙሬ በዛው በሰራሁበት ደግሞ ዙሬ ስለተበደርኩበት ነው ይመስለኛል። ትንሽ አትርፍ ያለው እንጂ ብዙም አይመስለኝም። ግራፉ አሁንም እየወጣ ይመስላል። አይ ትንሽ እስኪ ችግር የለውም፣ check አድርጌ ልምጣ። ማንኛውም balance ኣችን አሁን እዚህ ጋር አሁን balance ኣችን እንሂድና 75 ነው የነበረን አጠቃላይ። እንግዲህ check እናድርገው ምን ያክል እንዳተረፍን። 103 አያችሁ፣ 103፣ 75፣ 25 እና 3 28 ዶላር ሰርተናል ማለት ነው። አሪፍ ነው አይደለም? 28 ዶላር ሰርተናል። አያችሁ፣ በዚች በሰከንድ በደቂቃዎች ልዩነት ማለት ነው። አሪፍ ነን። ግን ደግሞ ማለት ኔትወርክ እንትን ባይለብኝ አይታችሁታል አይደለ? ኔትወርክ ባይወርድብኝ እዚህ አካባቢ ሸጠው ነበር። እዚህ ላይ እንዳለ ሸጠው ነበር። ልክ እንዳያችሁት እንግዲህ እዚህ ጋር፣ sorry፣ እዚህ ጋር መሸጥ እችል ነበር። አሁን እንደዚህ አድርጋችሁ ከጨረሳችሁ በኋላ የግድ ምንድን ያስፈልጋችኋል? አሁን ወደ እንትናችሁ መመለስ ያስፈልጋል። ወደ spot wallet ኣችሁ መመለስ ወይም ደግሞ P2P trading ብራችሁ ማውጣት ብትፈልጉ፣ እሺ፣ እዚህኛው ጋር እንደምታዩት እዚህ ጋር transfer አለች። Transfer አድርጋችሁ ይሄን cross ከ fiat ወደ cross margin ነው አይደለ? እናንተ ይሄን reverse አድርጉት። Reverse ስታደርጉት ከ cross ወደ fiat ያደርግላችኋል እና ወይም ደግሞ ፊያት የሚለውን ቀይራችሁ funding አድርጉት። እዛ በኋላ balance እዚህ ጋር coin ኡ ምረጡለት፣ USDT፣ USDT፣ okay፣ USDT ካደረጋችሁ በኋላ ያላችሁን USDT cross ወደ fiat spot USDT max። Okay፣ network ወጧል ማለት ነው። አሁን እንዲህ እንዳረኩኝ እዳ አልከፈልኩም። ስለዚህ አሁን ያለኝ ነገር ይሄ ነው። ስለዚህ እዳዬን የምከፍለው የት ነው? እዚህ borrow repay ቅድሙ ላይ ገብቼ ማለት ነው። ከተበደርኩበት ላይ ገብቼ ነው። እዚህ ጋር ከገባሁ በኋላ አሁን ይሄ ለመበደር ነው። እዚህ ጋር repay ትገባላችሁ። Repay ትገቡና ምን ያክል ነው ዕዳ ለማወቅ እዚህ ጋር maximum ትሉታላችሁ። Maximum ስትሉት ይኸው 751 ተበድሬ ነበር። 751 ከ829 751 የእሱ ነው። አያችሁት? 751 ተበድሬ ነበር። በጣም ከባድ ነው። ስለዚህ ስንት ማለት ነው? 700 ዶላር ላይ ያለኝ ማለት ነው። ቀሪው እንግዲህ ከዛኛው ጋር መቶ ምናምን ዶላር ያደረገልኝ ቅድም እዛኛው ጋር spot ጋር ያለኝ ጨምሮ ነው። እና አሁን እዚህ ጋር ካደረገ በኋላ confirm repayment ትሉታላችሁ። አሁን እኔ ግን ዙሬ መስራት ስለምፈልግ አልከፍለውም፣ አልመልሰውም። እናንተ እዚህ ጋር confirm በሉት ማለት ነው ስትፈልጉት። እና ከዚህ ካላችሁ በኋላ ነው፣ እዳችሁን ከከፈላችሁ በኋላ ነው transfer ማግኘት የምትችሉት ማለት ነው። አሁን እኔ ጋር ስለሌለኝ ነው transfer ያላደረገልኝ። እንደዛ ካደረጋችሁ በኋላ እንግዲህ እንደፈለጋችሁ ስሩ። አሁንም ይሄ እንትን ይወጣል ብዬ አስባለሁ። ትንሽ አሁን እንትን ሊረጋጋ ነው እንጂ ይወጣል ደግሞ ድጋሜና እስኪ እንዲች ብለን እንቆይና ደግሞ እናየዋለን። አያችሁት? 25 28 ዶላር ትርፍ ያገኘሁት አሁን ለምንድን ነው? ስለተበደርኩ ነው እንጂ በ normal በ spot trading ብሰራ አሁን 1 ዶላር ራሱ አይጨምርም። በእርግጠኝነት ነው የምነግራችሁ 1 ወይ 2 ዶላር ነው ቢሰጠኝ። ግን ስንት ላይ ተበድሬ ነበር? 600 ምናምን ተበድሬ ነበር። 600 ምናምን ዶላር መጀመሪያ ላይ 450 ዶላር ተበደርኩኝ። ያንን ከፈልኩና ትንሽ አትርፌ ስለነበረ ወደ 50 ዶላር ነበረኝ አይደለ? 50 ዶላር የነበረኝ ወደ 60 ምናምን ዶላር ሆነልኝ። በ60 ዶላር ስበደር 10 እጥፍ አስቡት፣ 600 ዶላር ያበድረኛል። ዙሬ በ600 ዶላር ነው ገብቼ ተበድሬ 100 ምናምን ያገባሁት ማለት ነው። እና አሪፍ ትርፍ ይሰጣል። ግን ደግሞ ትንሽ ከወረደ አሪፍ በጣም ትልቅ ኪሳራ ዜሮ ያደርገኛል። ዜሮ አድርጎ ያስወጣኛል። አሁን አስወጣኝ ብዬ ነበር። ደግነቱ ዞሮ ጨምሮ ወደ ላይ ከፍ ብሎ ያገኘሁትኝ እንጂ ትንሽ ዝቅ ብሎ በሆነ ዜሮ አድርጎኝ ዞሮ ቢወጣም ለእኔ አይጠቅመኝም። እኔ ከዜሮ ዜሮ ከሆንኩ በኋላ ዞሮ ቢወጣ ለእኔ ምንም አይጠቅመኝም። ይኸው በፍጥነት እንዴት እንደሚወርድ ይኸው አይደለ? ልክ እንደዚህ ሊወርድ ይችላል። ልክ እንደዚህ ቢወርድ አሁን አለቀ በቃ። እናንተ ዜሮ አድርጓችሁ ያሰናበታችኋል ከጨዋታ ማለት ነው፣ ከጨዋታ ውጭ። እኔ ብዙ ጊዜ እንደዚህ ዜሮ አድርጎኛል። እዚህ ዜሮ አድርጎኝ ተስፋ አልቆርጥም፣ ምክንያቱም ዙሬ ደግሞ አገኘዋለሁ። ዋናው ምንድነው? ቀስት ግን ቀስት ወደታች እጥፍ፣ ቀስቷ ወደታች እጥፍ እንዳለ cross trading ላይ ከሆናችሁ ሽጡት፣ በቃ ቀጥታ ሽጡት። ቀስት ወደታች እጥፍ ካለ ሽጡት እና ወደ ላይ ዞሮ ካወጣ ዙራችሁ መግዛት ትችላላችሁ። አለዚያ አደገኛ ነው። ዝም ብሎ ዘግዝጎ ወደታች ቀጥ ብሎ ይወርዳል። ያኔ በቃ ከጨዋታ ውጭ ያደርጋችኋል ማለት ነው። እናንተ balance ኣችሁ ዜሮ ይሆናል። እንደገና ገዝታችሁ ገብታችሁ ምናምን ነው። ስለዚህ አሪፍ ትርፍ አለው፣ አሪፍ ኪሳራም አላት። አስቡበት፣ በደንብ ስሩበት። ምርጥ ቢዝነስ ነው። እኔ በጣም ተጠቅሜበታለሁ። እንግዲህ ያልተጠቀምበትን ነገር አላሳያችሁም። በእርግጥ በአፍለው እንደ fresh እስክለምድ ድረስ ማንም ዩቲዩብ ላይ ብዙም ቪዲዮዎች ስለሌሉ በዚህ በአማርኛ የተለቀቁ ስለ Binance እንደ ስልጠና የሰጠ የለም እና ትንሽ ሙሉ ለሙሉ Binance ላይ professional መሆን እፈልጋለሁ። Binance ላይ professional ሆኜ ራሱን የቻለ ፕሮጀክት ማለት በ group የምሰራበት ልክ እንዳልኳችሁ አሁን በነገራችን ላይ እንደነገርኳችሁ ቴሌግራም ላይ ያገኛችሁኝ ልጆች አላችሁ። ሌሎቻችሁም ደግሞ የምትፈልጉ አገኙኝና አሪፍ ስራ እንሰራለን። በቀጥታ ምን ማድረግ እንዳለባችሁ ጥያቄዎችን ምናምን እንጠይቅበት አዘጋጅቻለሁ። Live ላይ አሪፍ ስራ አሰራችኋለሁ። Contact አድርጉኝ። አሪፍ ኔትወርክ የምታገኙ ከሆናችሁ፣ ኔትወርክ ያለበት ቦታ ያላችሁ ከሆናችሁ ወይም ደግሞ ኔትወርክ ባይኖርም እንኳን ሁለት device፣ በተለይ ደግሞ ሁለት device ቢኖራችሁ አሪፍ ነው። ሁለት device ማለት ወይ ስልክና ኮምፒውተር ወይ ደግሞ ሁለት ስልክ ይኖራችሁ ወይም የጓደኛችሁ ተውሳችሁም በአንዱ ስልክ እያወራችሁ በአንዱ ስልክ እንድትሰሩበት ማለት ነው እንጂ ሌላ አይደለም። ስለዚህ በእሱ ቢኖራችሁ አሪፍ ነው። በደንብ እንሰራበታለን። አደራ ግን እየተበላችሁ እንዳትለምዱ። ቢያንስ እንደናንተን ያለውላችሁና ስለዚህ ቢያንስ መጀመሪያ እኔን ጠይቁኝ፣ እኔን ጠይቁኝ፣ እኔ ያስረዳችኋለሁ። ቪዲዮዎችን ካያችሁት በእርግጥ በቂ ነው። ቪዲዮዎችን ካያችሁት Live ላይ እናወራለን። ነገ okay፣ ሰሞኑን ሌላ live ይኖረናል። አንድ live አለፋለን። አንድ live ደግሞ ቀጣይ ደግሞ ሰሞኑን ይኖረናል። በየጊዜው እንደፈለጋችሁት መጠን live ይኖረናል እና live እየገባችሁ መጠየቅ ትችላላችሁ። ዩቲዩብ ላይ ከፍታለሁ፣ link ልክላችኋለሁ። ቴሌግራም ቻናል አለኝ። ቴሌግራም ቻናል ላይ ግቡና add በሉ። Group channel ኡ ላይ ማስታወቂያ ይለቃለሁ ማለት ነው። ለዛሬ ይህን ይመስላል እንግዲህ ያዝኩት መረጃ።
ያው የእናንተን link በዚህ comment ላይ አስቀምጡልኝ፣ የእናንተን የቴሌግራም አድራሻ ማለት ነው። አለዚያም ደግሞ ስልካችሁን አስቀምጡልኝ እና እኔ ስልካችሁን save አድርጌ ቴሌግራም ላይ አግኝቻችሁ ወደ group ኤ ወደ ቻናሌ add አደርጋችኋለሁ። አለዚያም ደግሞ ሁለተኛ አማራጭ ደግሞ ቴሌግራም ላይ ኤቢኤም ሚዲያ ሃውስ ብላችሁ ልክ የዩቲዩብን ስም search አድርጉትና ታገኙታላችሁ የኔን ቻናል ማለት ነው። Group ኤ ደግሞ አለ ኤቢኤም discussion group የሚል ደግሞ እሱንም ማግኘት ትችላላችሁ። ጥያቄም ለመጻፍ አስተያየት ለመስጠት እንዲመቻችሁ እሱ ጋር አላችሁ። አለዚያም ደግሞ ይህን የኔን ቴሌግራም የ group channel የኔን የቴሌግራም group ወይም channel ና group ኡን እዚህ ቪዲዮ ስር ታገኙታላችሁ። ወይም ደግሞ ከቻናሌ ስር ቻናሌ ላይ ገብታችሁ ዋናው ቻናሌ ላይ ገብታችሁ እንትን ላይ description ላይ ታገኙታላችሁ ማለት ነው። ስለዚህ በዚህ ከሶስቱ አንዱ መንገድ ተጠቀሙ። ስልካችሁ ምናልባት ለደህንነት ለምንም ስልካችሁ ባታስቀምጡ ይመረጣል። ያው የምትሰጉበት ስልክ ካልሆነ በስተቀር ማለት ነው። ስለዚህ በዚህ መልኩ ተገናኝተን መስራት እንችላለን።
ስለዚህ ቀጣይ እስክንገናኝ ድረስ ሰላም እያልኩኝ like፣ subscribe፣ comment እንዳይለያችሁ። Comment አድርጉ እስኪ እናንተን ሀሳብ ልረደው፣ ምንድነው ሀሳባችሁ የሚለው ልረደው እስኪ። ዋናው ነገር comment ነው። ጥያቄም ወይም ደግሞ አስተያየት ስጡና ውጡ። Share ብታደርጉልኝ ደስ ይለኛል። Copy link፣ copy link ብታደርጉት ማለት ነው። Copy link፣ copy link እያደረጋችሁት መጨረሻ ላይ share አድርጋችሁ ወደ ፌስቡካችሁ ወደ ቴሌግራማችሁ share ብታደርጉ ጓደኞቻችሁ ይስሩ፣ share አድርጉላቸውና ሰላም ሁኑ። መልካም ጊዜ።